ጤና ይስጥልን፣ እንደምን አምሽታችኋል። የተከበራችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ጳጉሜ 4 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባዎች ሰዓቱን ጠብቀው ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካሰኝር ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የ12ኛ ክፍል ብሔራዊ ፈተና ከተፈተኑ ተማሪዎች ውስጥ ፈተናውን ያለፉ 5.4% ብቻ መሆናቸውን መገለጹን፣ የግብፅን ተደጋጋሚ የኃይል እርምጃ ዛቻ የጸጥታው ምክር ቤት እንዲያጤነው ኢትዮጵያ ማሳሰቧን፣ ጠቅላይ ሚኒስትር አብይ አህመድ ከሩቅም ከቅርብም ሊነኩን የሚመጡትን አሳፍረን መመለስ ተግባራችን ነው ሲሉ የውጭ አካላትን ማስጠንቀቃቸውን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም የ12ኛ ክፍል ብሔራዊ ፈተና ከተፈተኑ ተማሪዎች ውስጥ ፈተናውን ያለፉ 5.4% ብቻ መሆናቸው ተገለጸ። የ2016 ዓ.ም የ12ኛ ክፍል ፈተና ውጤት ይፋ መሆኑን ተከትሎ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ መግለጫ ሰጥተዋል። ፕሮፌሰር ብርሃኑ ነጋ በመግለጫቸው የዘንድሮውን የ12ኛ ክፍል መልቀቂያ ፈተና ለመውሰድ ከተመዘገቡ 701,749 ተማሪዎች መካከል 684,205 ተማሪዎች መፈተናቸውን ገልጸዋል። ዘንድሮ ፈተና ከወሰዱት አጠቃላይ ተማሪዎች መካከልም 36,409 ተማሪዎች ናቸው የማለፊያ ነጥብ ያመጡት ያሉት ፕሮፌሰር ብርሃኑ ነጋ ይህም አጠቃላይ ከተፈተኑት 5.4% ብቻ መሆኑን ጠቅሰዋል። ዘንድሮ ለመጀመሪያ ጊዜ በኦንላይን በተሰጠው ፈተና ከተፈተኑ ተማሪዎች 26.6% የሚሆኑት ማለፋቸውን አስታውቋል። የዓመቱ ከፍተኛ ውጤት በአዲስ አበባ ከተማ የተመዘገበ ሲሆን በተፈጥሮ ሳይንስ 575 እና በማህበራዊ ሳይንስ ደግሞ 538 መመዝገቡን የትምህርት ሚኒስትሩ ተናግረዋል። በትግራይ ክልል የፈተና አሰጣጡ የተለየ ሲሆን በክልሉ ከ7% 675 የሆነ ውጤት ተመዝግቧል። ይህ ውጤት ከዚህ ቀደም ከተመዘገቡ ውጤቶች ከፍተኛ ነው ተብሏል። የ2016 ዓ.ም የ12ኛ ክፍል መልቀቂያ ፈተና ከባለፈው ዓመት ውጤት ጋር ሲነጻጸር የተሻለ ውጤት የተመዘገበበት መሆኑንም ሚኒስትሩ አስታውቀዋል። በፈተናው 1363 ትምህርት ቤቶች ምንም ተማሪ ያላሳለፉ ሲሆን በአዲስ አበባ በአራት ትምህርት ቤቶች ምንም ተማሪዎች አለማሳለፋቸውም ተገልጿል። ተፈታኝ ተማሪዎች ውጤታቸውን ከሌሊቱ 6 ሰዓት ጀምሮ ማየት እንደሚችሉም ተገልጿል። የግብፅን ተደጋጋሚ የኃይል እርምጃ የጸጥታው ምክር ቤት እንዲያጤነው ኢትዮጵያ አሳሰበች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ግብፅ ኢትዮጵያ ላይ የምታደርሰውን ተደጋጋሚ የኃይል እርምጃ ዛቻ እንዲያጤን ኢትዮጵያ አሳስባለች። የኢፌዴሪ የውጭ ጉዳይ ሚኒስትር ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በላከው ደብዳቤ የተመድን ቻርተር በሚጻረር መልኩ ግብፅ በኢትዮጵያ ላይ እያደረሰች ያለችውን ተደጋጋሚ ዛቻ ምክር ቤቱ እንዲያጤን ጠይቋል። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ለተባበሩት መንግስታት በላኩት ደብዳቤ እንደገለጹት የህዳሴ ግድብ ግንባታና ኦፕሬሽንን በተመለከተ ግብፅ እያራመደች ያለችውን ግትር አቋምና ምክንያታዊ ያልሆነ ጥያቄን በመተው ሀገሪቱ ለዓለም አቀፍ መርሆች እንድትገዛ ጠይቀዋል። አምባሳደሩ አክለውም ግብፅ የሶስትዮሽ ድርድሩን ጥላ መውጣቷና ተደጋጋሚ ደብዳቤዎችን ለጸጥታው ምክር ቤት መላኳ ልዩነቶችን በንግግር ለመፍታት በሚደረገው ጥረት ላይ የምትፈጥረው ሌላኛው እንቅፋት ነው ብለዋል። አምባሳደሩ አክለውም ግብፅ የሶስትዮሽ ድርድሩን ጥላ መውጣቷና ተደጋጋሚ ደብዳቤዎችን ለጸጥታው ምክር ቤት መላኳ ልዩነቶችን በንግግር ለመፍታት በሚደረገው ጥረት ላይ የምትፈጥረው ሌላኛው እንቅፋት ነው ብለዋል። ግብፅ የአባይ ውሃን በብቸኝነት የመጠቀም ፍላጎት እንዳላት የገለጹት አምባሳደሩ በቅርቡ የግብፅ ጠቅላይ ሚኒስትር በየትኛውም ሀገር የሚከናወን የልማት ፕሮጀክት የግብፅን ታሪካዊ የአባይ ወንዝ የውሃ ድርሻ ጥያቄ ውስጥ በማይከት ወይንም የውሃ ድርሻ በማይቀንስ ሁኔታ መካሄድ አለበት ማለታቸው ግብፅ አሁንም ሌሎች የተፋሰሱ ሀገራት ያልተካተቱበት ወይንም የማይስማሙበት የቅኝ ግዛት ሕግጋቶች የመመራት አቋም እንዳላት ያሳያል ብለዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ይህን ደብዳቤ ለጸጥታው ምክር ቤት የላከው ግብፅ ከቀናት በፊት ለጻፈችው ደብዳቤ ምላሽ ለመስጠት ነው ተብሏል። የግብፅ የውጭ ጉዳይና የመስኖ ሚኒስትር ዶክተር ባዳራ አብዱላቲ እሁድ ነሐሴ 26 2016 ዓ.ም ለጸጥታው ምክር ቤት ፕሬዚዳንት በጻፉት ደብዳቤ ግብፅ የውሃ ደህንነቷን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት እንዳላት ገልጸው ነበር። ጠቅላይ ሚኒስትር አብይ አህመድ ከሩቅም ከቅርብም ሊነኩን የሚመጡትን አሳፍረን መመለስ ተግባራችን ነው ሲሉ የውጭ አካላትን አስጠነቀቁም። የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ የትኛውም ሀገር ኢትዮጵያን መድፈር ሲፈልግ አንዴ ሳይሆን 10 ጊዜ ማሰብ ይኖርበታል ሲሉ አስጠንቅቀዋል። ጠቅላይ ሚኒስትሩ ይህንን ያሉት በትናንትናው ዕለት ጳጉሜ 3 ቀን የተከበረውን የሉዓላዊነት ቀን በማስመልከት የሀገሪቱ ከፍተኛ ወታደራዊ መኮንኖች በተገኙበት መድረክ ላይ ባደረጉት ንግግር ነው። ጠቅላይ ሚኒስትሩ በንግግራቸውም ኢትዮጵያ የሰውን በመንካት አትታወቅም ካሉ በኋላ ሊነኩን የሚመጡትን ከሩቅም ከቅርብም አሳፍረን መመለስ ተግባራችን ነው፣ ማንነታችንና መለያችን ነው። ከመጡብን ከማንም ጋር በኢትዮጵያ ሉዓላዊነትና ክብር አንደራደርም ሲሉ ተደምጠዋል።
ከጥንት ጀምሮ እስከ ዛሬ አባቶቻችን አንድም ሀገር በመውረር ተሻግሮ በመያዝ ስማቸው ተጠርቶ አያውቅም። ኢትዮጵያውያን የሰውን በመንካት አንታወቅም። በታሪካችን በሙሉ ግን ሊነኩን የመጡ ከቅርብም ከሩቅም አሳፍረን መመለስ ደግሞ ተግባራችን፣ ማንነታችንና መለያችን ነው። አንነካም። ከመጡብን ግን ማንንም ማንንም በኢትዮጵያ ሉዓላዊነትና ክብር አንደራደርም።
ጠቅላይ ሚኒስትሩ አክለውም ኢትዮጵያ የሚለው ስም ከነጻነት ከክብር ልቆ ከመታየት ራስን ለሀገርና ለሕዝብ መስዋዕት ከማድረግ ጋር በቀጥታ የተያያዘ ነው ካሉ በኋላ የሀገራቸው ፍላጎት ሰላም፣ ብልጽግናና ሁለንተናዊ ሉዓላዊነትን ማረጋገጥ መሆኑን ተናግረዋል። ወደ ውጭ የምንሄደው ወንድሞቻችንን ሲቸግራቸው ሰላምና የእኛን የሙያ ድጋፍ ሲፈልጉ ብቻ ነው ያሉት የጦር ኃይሎች ጠቅላይ ኤታማዦር ሹሙ ባለፉት 6 ዓመታት በየትኛውም ጎረቤት ሀገር ላይ አንድም ጥይት ተኩሰን አናውቅም ብለዋል።
ወደ ውጭ የምንሄደው ወንድሞቻችን ሲቸግራቸው፣ ሰላም ሲፈልጉ፣ የእኛን የሙያ ድጋፍ ሲፈልጉ በአፍሪካ ብቻ ሳይሆን ከአፍሪካ ውጭም ባሉ ሀገራት ችግር በገጠመ ጊዜ ሄደን መሰዋትና ለመላው የሰው ዘር ሰላም፣ ለመላው የሰው ዘር አንድነትና አብሮነት ዋጋ መክፈል ደግሞ ልማዳችን ነው። ከቅርብ ጊዜ ወዲህ ኢትዮጵያ ከአንዳንድ ሀገራት ጋር ግጭት ልትገባ እንደምትችል የሚነገሩ ንግግሮች አሉ። መላው የሀገር መከላከያ ሰራዊት ከፍተኛ አመራሮች እንደምታውቁት ባለፉት 50 ዓመታት ኢትዮጵያ በተደጋጋሚ ከሱዳን፣ ከሶማሌ ጋር ተዋግታለች። ባለፉት 6 ዓመት ተኩል በአንድም ጎረቤት ላይ አንዲት ጥይት ተኩሰን አናውቅም።
ጠቅላይ ሚኒስትር አብይ ኢትዮጵያ ጎረቤት ሀገሮቿ ሰላምና መረጋጋት ሲኖራቸው ለኢትዮጵያ ልማት ብልጽግና መሰረት እንደሆነ እምነት ስላላት ከማንም ጋር የመጋጨት ፍላጎትና ሀሳብ የለንም ሲሉ አክለው ተናግረዋል።
እኛ ጎረቤቶቻችን ሰላም ሲሆኑ ሰላም እንደምንሆን፣ ሲረጋጉ እንደምንረጋጋ፣ ያ መረጋጋትም ለልማት ለብልጽግናችን መሰረት እንደሆነ ስለምናቅ ከማንም ጋር የመጋጨት ፍላጎት፣ ዓላማ፣ ሀሳብ የለንም። ነገር ግን በቅርብም በሩቅም ያሉ በቅጡ ያልተረዱን ዛሬ እንዲገነዘቡ የምፈልገው እኛ ኢትዮጵያውያንን የሰው አንፈልግም። የሚፈልገንና የሚነካንን ግን እንደ ልማዳችን አሳፍረን እንመልሳለን። ማንም ኢትዮጵያን መድፈር ሲፈልግ አንዴ ሳይሆን አስሬ ማሰብ ይኖርበታል። ምክንያቱም ኢትዮጵያውያን የምንችለው አንዱና ትልቁ ነገር ራሳችንን መከላከል ነው። በእኛ በኩል ምንም አይነት የጦርነት የግጭት ፍላጎት የለንም።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በሲዳማ ክልል በርካታ የፖሊስ አዛዦች ከስልጣን ሲነሱ በጥቂቶች ላይ ደግሞ ምርመራ እንደተጀመረባቸው መዘገቡን፣ የአየር መንገዱን ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል ተብለው የተጠረጠሩ ግለሰቦች ላይ ክስ መመስረቻ ጊዜ መፈቀዱን፣ በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት የተጠራው ሰላማዊ ሰልፍ መከልከሉ መዘገቡን የተመላከቱ መረጃዎችን ጨምሮ ሌሎች ጉዳዮችን አናፍሳ ታቀርባቸዋለች። በድጋሜ አብራችሁን ቆዩ።
በሲዳማ ክልል በርካታ የፖሊስ አዛዦች ከስልጣን ሲነሱ በጥቂቶች ላይ ደግሞ ምርመራ እንደተጀመረባቸው ተዘገበ። በሲዳማ ክልል የጸጥታ አካላት ግምገማ መደረጉን ተከትሎ በርካታ የፖሊስ አዛዦች ከስልጣን ሲነሱ በጥቂቶች ላይ ከህገወጥ ንግድና ኮንትሮባንድ ጋር በተያያዘ ምርመራ እንደተጀመረባቸው ተሰምቷል። የክልሉ ሰላምና ጸጥታ ኃላፊው አቶ አለማየሁ ጢሞቴዎስ ከሰሞኑ በክልሉ ሲካሄድ የሰነበተውን የግምገማና የውይይት መድረክ አስመልክተው ባደረጉት ንግግር በህዝብ ላይ ጉዳት እያደረሰና እያስመረረ የሚቀጥል አመራር አይኖርም ብለዋል። በዚህ መሰረትም በተደረገ ግምገማ በክልሉ በተለያዩ ዞን፣ ወረዳና ከተማ አስተዳደር ውስጥ ባሉ መዋቅር ይሰሩ ከነበሩ አመራሮች ውስጥ 7 የፖሊስ አዛዦችና ሙሉ የአንድ ክፍለ ከተማ የማኔጅመንት አባላት ላይ ከህገወጥ ንግድና ኮንትሮባንድ ጋር በተያያዘ ምርመራ እንዲጀመር ታዟል ሲሉ ገልጸዋል። ከኃላፊነታቸው እንዲነሱ ከተደረጉ አመራሮች መካከል የምስራቃዊ ሲዳማ ዞን ፖሊስ መምሪያ ዋና አዛዥ፣ የሆኮ ወረዳ ፖሊስ አዛዥ፣ የጨቤ ወረዳ ፖሊስ አዛዥ ይገኙበታል። የዳዬ ከተማ ፖሊስ አዛዥ ከኃላፊነታቸው ታግደው ከመልካም አስተዳደር ችግሮችና ከህገወጥ ንግድ ጋር ተያይዞ የጠረጠሩባቸው ጉዳዮች እንዲጣራ ታዟል። በተጨማሪም ደቡባዊ ሲዳማ ዞን ፖሊስ መምሪያ ዋና አዛዥ በዞኑ ህገወጥ ንግድና የኮንትሮባንድ እንቅስቃሴ እየተበራከተ በመምጣቱና መቆጣጠር ባለመቻላቸው ከኃላፊነታቸው ሊነሱ ችለዋል። በወረዳ ደረጃ ደግሞ የሁላ ወረዳ፣ የአለታ ጩኮ ወረዳ፣ የቡርሳ ወረዳና የጠጢቻ ወረዳ ፖሊስ አዛዦች የተነሳባቸው ጉዳዮች ተጣርቶ ውሳኔ እንዲሰጥበት አቅጣጫ ተቀምጧል። በሐዋሳ ከተማ ምስራቅ ክፍለ ከተማ ያሉ ጠቅላላ ማኔጅመንቱ ከኃላፊነት እንዲነሱ መደረጋቸው ተነግሯል። የአየር መንገዱን ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል ተብለው የተጠረጠሩ ግለሰቦች ላይ ክስ መመስረቻ ጊዜ ተፈቀደ። የኢትዮጵያ አየር መንገድን ደህንነት አደጋ ላይ ለመጣል ተንቀሳቅሰዋል ተብለው በሽብር ወንጀል የተጠረጠሩ 6 ግለሰቦች ላይ ክስ መመስረቻ ጊዜ ተፈቅዷል። የክስ መመስረቻ የ5 ቀን ጊዜ ለአቃቢ ሕግ የፈቀደው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ጊዜ ቀጠሮ ችሎት ነው። የፌዴራል መርማሪ ፖሊስ የምርመራ ቡድን ዮሐንስ ዳንኤል ወይም ጆን ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንደሰን፣ ኤልያስ ድሪባ፣ ይዲዲያ ነጻነትና ኢሌኒ ክንፈ በተባሉ ግለሰቦች ላይ ከ14 በላይ ሲያከናውን የቆየውን የምርመራ ማጣሪያ ስራ ማጠናቀቁንና የምርመራ መዝገቡን ለአቃቢ ሕግ ማስረከቡን ለጊዜ ቀጠሮ ችሎቱ አስታውቋል። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች አቃቢ ሕግ በችሎት ተሰይሞ የምርመራ መዝገቡን ከፖሊስ ጳጉሜ 1 ቀን 2016 ዓ.ም መረከቡን ጠቅሶ ማስረጃ ተመልክቶ በጥቂት ጊዜ ውስጥ ክስ ለማቅረብ እንዲያስችለው ክስ ለመመስረቻ ጊዜ 5 ቀን እንዲሰጠው ጠይቋል። የተጠርጣሪዎቹ ጠበቆች በበኩላቸው አቃቢ ሕግ ምርመራውን ሲመራ ቆይቶ እንደ አዲስ መዝገቡን ተመልክቼ ክስ ለመመስረት ለመወሰን እንዲያስችለኝ የክስ መመስረቻ ጊዜ ይሰጠኝ ማለቱ ተገቢ አይደለም በማለት ተከራክረዋል። ጠበቆቻቸው ደንበኞቻቸው ተጨማሪ ጊዜ በእስር ሊቆዩ እንደማይገባ ገልጸው የዋስ መብታቸው እንዲከበርም ጠይቀዋል። የግራ ቀኝ ክርክሩን የመረመረው ጊዜ ቀጠሮ ችሎቱ አቃቢ ሕግ ክስ የመመስረቻ ጊዜ መፍቀድ ስነ ስርዓታዊ መሆኑን በማመን የተጠርጣሪዎቹን የዋስትና ጥያቄ በማለፍ ለአቃቢ ሕግ የ5 ቀን የክስ መመስረቻ ጊዜ ፈቅዷል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት የጠራው ሰላማዊ ሰልፍ መከልከሉ ተዘገበ። የህወሓት አመራሮች የገቡበት ውዝግብና የክፍፍል አጀንዳ ሲቀጥል ያለ ምርጫ ቦርድ እውቅናና ያለ ከፍተኛ አመራሮች ተሳትፎ ጉባኤ ማካሄዱን የገለጸው በዶክተር ደብረ ጽዮን የሚመራው የህወሓት ስብስብ ሰላማዊ ሰልፍ መጥራቱ ተሰምቷል። ሰላማዊ ሰልፍ ለማካሄድ ከትናንት እሁድ ጀምሮ እስከ ነገ ባሉት ቀናት መጠየቁ የተሰማ ሲሆን ሰልፍ የሚካሄድበት ቦታ ደግሞ በትግራይ ሰሜናዊ ምዕራብ ዞን ሽረ እንዳስላሴ ከተማ ነው ተብሏል። የህወሓት ጽሕፈት ቤት እንዳስላሴ ሽረ ቅርንጫፍ ነሐሴ 29 2016 ዓ.ም በጻፈው የሰላማዊ ሰልፍ የፍቃድ ደብዳቤ በክልሉ ያለው ወቅታዊ ሁኔታ አስመልክቶ በሰላማዊ መንገድ ድምጽ ለማሰማት ተፈልጎ ነው ሲልም ያትታል። ቅርንጫፍ ጽሕፈት ቤቱ ፍቃድ በጠየቀበት ሰላማዊ ሰልፍ ከባቢያዊ መለያየትና አገር የሚበትኑ ተግባራት ይቁሙ፣ የህዝበኝነት ፖለቲካ በትግራይ እንቃወማለን፣ ጊዜያዊ አስተዳደር የተቋቋመለት ዓላማ ይተግበር፣ ህወሓትን ለማፍረስ የሚደረግ እንቅስቃሴ ይቁም የሚሉና ተያያዥ ሌሎች መፈክሮች እንደሚያሰማ በፍቃድ መጠየቂያ ደብዳቤው ላይ ገልጸዋል። ቅርንጫፍ ጽሕፈት ቤቱ ለጠየቀው ሰላማዊ ሰልፍ የማካሄድ ጥያቄ የእንዳስላሴ ሽረ ከተማ አስተዳደር በወቅቱ ባለው የፖለቲካ ትኩሳትና የአዲስ ዓመት መለወጫ በመሆኑ ምክንያት የጸጥታ ኃይሉ የተደራረቡ ስራዎች ስላሉበት ሰላማዊ ሰልፍ እንዳልተፈቀደ አስታውቋል። በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደሩ በበኩሉ በተለያዩ ከተሞች ህዝባዊ ውይይቶችን ሲያደርግ ሰንብቷል። ከትናንት በስቲያ ግን በአቶ ጌታቸው የሚመራ ልዑክ በአክሱምና በእንዳስላሴ ሽረ ከተሞች ለማካሄድ አቅዶ የነበረ ቢሆንም አቶ ጌታቸው ረዳ ባጋጠማቸው የጤና እክል ምክንያት ውይይቱ ለሌላ ጊዜ መዛወሩ ይታወቃል። የትምህርት ጥራት የአንድ ተቋምና የአጭር ጊዜ ስራ አለመሆኑን የአድማስ ዩኒቨርሲቲ ፕሬዚዳንት ተናገሩ። አድማስ ዩኒቨርሲቲ 16ኛውን ዓመታዊ የጥናትና ምርምር ጉባኤ ያሳለፍነው ቅዳሜ ጳጉሜ 2 2016 ዓ.ም የተለያዩ የዩኒቨርሲቲው አመራሮች በተገኙበት በኢንቴር ሌግዠሪ ሆቴል አካሂዷል። የአድማስ ዩኒቨርሲቲ ፕሬዚዳንት ዶክተር ሞላ ጸጋ እንደገለጹት ባለፉት ዓመታት ዩኒቨርሲቲያቸው 17 ጊዜ በተለያዩ ጉዳዮች ላይ ያተኮሩ ችግር ፈቺ የጥናትና ምርምር ጉባኤ ሲያካሂድ መቆየቱን አስታውሰው በዚህ ረገድም ተቋማቸው ኃላፊነቱን ሲወጣ መቆየቱን ተናግረዋል። የዘንድሮ ዓመታዊ የጥናትና ምርምር ጉባኤ በምስራቅ አፍሪካ የግል የከፍተኛ ትምህርት ተቋማት የትምህርት ጥራት ዋና ተልዕኮች፣ ተግዳሮቶችና ተስፋዎች በሚል ርዕስ የተዘጋጀ ሲሆን በጉዳዩ ላይ ምሁራን ጥናትና ምርምር ስራቸውን አቅርበዋል። በኢትዮጵያ ያለው የትምህርት ጥራትን በተመለከተ ለአባይ ቴሌቪዥን መልስ የሰጡት ዶክተር ሞላ ጸጋ የትምህርት ጥራት የአንድ ተቋምና የአጭር ጊዜ ስራ አለመሆኑን ተናግረዋል።
በአጠቃላይ ግን የትምህርት ጥራት ያለው በግሉም በመንግስትም በሀገራችን ደረጃ ህብረተሰቡም መንግስትም አንገብጋቢ ጉዳዮች ሆኖ ቀርበዋል። ለሁለቱም ልክ ነው። እንደምታውቂው ላለፉት 20 or 30 ዓመታት ከሞላ ጎደል ትኩረታችን የነበረውን ተደራሽነት፣ ፍትሐዊነትና ሁለቱም ላይ ነበር ማለት ይቻላል። አግባብነትና ጥራት ትኩረት ተደርጎባቸዋል ማለት አይቻልም። ስለዚህ ምንድን ነው ጥራት አንጻራዊ ነው፣ ሂደት ነው የሚለው ነገር መጀመሪያ እንስማማ። አሁን ሀገሪቷ ከሞላ ጎደል የተሻለ እድገት አላት፣ አሳይታለች። በዛው ልክ የከፍተኛ ትምህርት ተቋማት ተስፋፍተዋል። ሲስፋፉ ትኩረቱ ያው ማስፋፋት ላይ ይሆናል ማለት ነው። የትምህርት ጥራት ላይ ተነፍጎት ሊሆን ይችላል፣ ወይም ትኩረት የሚፈለገው ያክል አግኝተዋል ላይባል ይችላል። ነውም የሚያጋጥምም ነው ያስባለኝም ይሄ ነው። አንጻራዊም ነው ምልሽም ሂደትም ነው ምልሽም ግንዛቤ ውስጥ ቢገባ ጥሩ ነው። አሁን ስለ ትምህርት ስናወራ በርካታ ነገሮች በውስጥ አሉበት። ለምሳሌ ከግብአት ትጀምሪያለሽ። ሂደቱ ሁለቱም ብቻ ከወሰን ጥሩ ነው የሚሆነው። ከግብአት ሲባል ከሚመጣው ተማሪ ይጀምራል። ግብአት አንዱ ተማሪ ነው። ተማሪ ሲባል ከ KG እስከ 12ኛ ክፍል ጨርሰው then ወደ ከፍተኛ ትምህርት የሚገባው እንደ አንድ ግብአት ነው የሚወሰደው። ይሄ ተማሪ ምን ይመስላል? ምሳሌ 12ኛ ክፍል አሁን 700-800 ሺህ ተፈትነው ስንት percent እያለፈ ነው? ወደ ከፍተኛ ትምህርት ስንት ስንት ያለፈ ነው? 3% ምናምን የተባለ ነው። ምን ሆኖ ነው? የሆነ የተፈጠረ ችግር አለ አጠቃላይ ትምህርቱ ላይ ማለት ነው። መፈተሽ ያለበት ጉዳይ አለ። አንዱ ነው የምትወስጂው። ከፍተኛ ትምህርት ከገባሽ በኋላ የከፍተኛ ትምህርት ግብአት ሲባል መምህራን፣ ግብአት ሲባል መማሪያ ክፍል ጀምረሽ ላቦራቶሪ፣ አጠቃላይ እዚያ ያሉ ለትምህርት መዋል ያለባቸው መሳሪያዎች፣ ግብአቶች ያካትታል። ህንፃውን ጨምረሽ መያዝ ያለበት provide ማድረግ ያለበት ለተማሪው ያካትታል። መጽሐፉ፣ ሂደቱም፣ ምዘናው፣ አስተዳደሩ፣ management ኡ ማለት ነው። የመማር ማስተማር ዘዴው ብዙ factor ኦች ነው ያሉት። የነዚህ ተዳምረው ነው እንግዲህ አሁን እያንዳንዷ እነሱን እየለካሽ ሂደሽ ነው ይሄ ትምህርት ጥራት ክፍተት አለ የለም፣ ጥሩ ነው ጥሩ አይደለም፣ ሳይንሳዊ የሆነ data ተይዞም ነው እንደዛ መባል ያለበት።
ዶክተር ሞላ አክለውም የትምህርት ጥራት ባደገ ቁጥር የሚያልፉ የዩኒቨርሲቲ መውጫ ፈተና ተፈታኞች ቁጥር እንደሚጨምር አንስተው ተማሪዎችም አሰራሩን ሲላመዱት ለውጥ እንደሚመጣ ተስፋቸውን ገልጸዋል።
አንዱ እንግዲህ መውጫ ፈተና አይደለም አሁን የመጣውን እንግዲህ ለሶስት ጊዜ አካባቢ ይህን ስል ከዚህ በፊት የመውጫ ፈተና አልነበረም ማለት ግን አይደለም። የመውጫ ፈተና ነበር፣ በጤና በህግ ነበር። በጤናና በህግ መጀመሪያ አካባቢ በመንግስትም በግሉም ውጤቱ አመርቂ አልነበረም። በሂደት የተሻሻለ መጥቷል። እኔ እምነት አሁን በመንግስትም በግልም የመውጫ ፈተኑ እየተሻሻለ ይሄዳል ብዬ ነው የማስበው። ከምን አንጻር ተማሪዎችን ይላመዱታል። ዝግጁነቱን ገና ሲገቡ exit exam እንዳለ ያስባሉ። ተቋማት የራሳቸው ማስተካከያ ያደርጋሉ።
1990 በቢዝነስ ማሰልጠኛ ማዕከል በሚል የተመሰረተው አድማስ ዩኒቨርሲቲ 1991 ወደ ኮሌጅ ከዛም በ1999 ወደ ዩኒቨርሲቲ ኮሌጅ በስተመጨረሻም በ2006 ወደ ሙሉ ዩኒቨርሲቲ ማደግ መቻሉ የተገለጸ ሲሆን በሀገር ውስጥ 10 ካምፓስና 14 ፍቃድ ያላቸው የርቀት ማዕከላት እንዲሁም ከኢትዮጵያ ውጭ በሶማሊላንድ ሀርጌሳ ካምፓሶች እንዳሉ ተገልጿል። የተባበሩት መንግስታት ድርጅት እስራኤል በፍልስጤም የምታደርገውን የመሬት ወረራ እንድታቆም ዓለም አቀፉ ማህበረሰብ ጫና እንዲያደርግ ጠየቀ። የተባበሩት መንግስታት ድርጅት ተመድ የሰብአዊ መብቶች ኮሚሽን ኮሚሽነር እስራኤል የፍልስጤምን መሬት ለመቆጣጠር እያደረገች ያለችውን ህገወጥ ተግባር ዓለም አቀፉ ማህበረሰብ እንዲያስቆም ጠይቀዋል።
ቅድሚያ የሚሰጠው ጦርነቱን ማስቆም ቢሆንም ጎን ለጎን ቴል አቪቭ ከጋዛው ጦርነት መጀመር በኋላ በፍልስጤም እያደረገች ያለው መስፋፋት በአሳሳቢ ሁኔታ እየጨመረ መሆኑን ገልጿል። በጄኔቫ እየተካሄደ በሚገኘው የተመድ ሰብአዊ መብቶች ካውንስል ጉባኤ ላይ ንግግር ያደረጉት የኮሚሽኑ ኮሚሽነር ቮልከር ተርክ ሀገራት የተመድም ሆነ ሌሎች ዓለም አቀፋዊ ሕጎች በማን አለብኝነት ሲጣሱ ዝም ሊሉ አይገባም ሲሉ ተናግረዋል። እስራኤል በዌስት ባንክና በአካባቢው በአዲስ መልክ የፍልስጤም ግዛቶችን ለመቆጣጠር እያደረገች በምትገኘው ጥረት ሰብአዊ መብቶች እየተጣሱ ንጹሐንም እየተገደሉ ነው ተብሏል። በእነዚህ ጥቃቶች ላይ ከመከላከያ ኃይሉ ባለፈም ዜጎች እየተሳተፉ እንደሚገኙ ተመድ ተደጋጋሚ ጥቆማዎች እየደረሱት እንደሚገኙ ተገልጸዋል። እስራኤል ለዚህ ወቀሳ በሰጠችው ምላሽ ነባራዊ ሁኔታዎችን ያላጠነ ለአንድ ወገን ብቻ ውግንና ያለው ሀሳብ ስትል አጣጥለዋለች። በስዊዘርላንድ ጄኔቫ እየተካሄደ በሚገኘው ዓመታዊ ጉባኤ ላይ በፖለቲካዊ አስተዳደር መዳከም የተነሳ በዓለም አቀፍ ደረጃ እየተበራከቱ ስለሚገኙ ግጭቶችና ብጥብጦች ይመክራሉ ተብሎም ይጠበቃል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ዳሩሰላም ተሾመ ይዛለች። አብራችሁን ቆዩም።
ሰላም ጤና ይስጥልን፣ እንደምን አምሽታችኋል? ውድና የተከበራችሁ ተመልካቾቻችን፣ ከአባይ ቴሌቪዥን የተለያዩ የቢዝነስ ዘገባዎችን ይዘንላችሁ ቀርበናል። ዘገባዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። ባንኮች አዲስ ዓመትን ምክንያት በማድረግ በሐዋላ የሚላክ 1 ዶላርን እስከ 125 ብር እየመነዘሩ ነው። አዲስ ዓመት መቃረቢያን ተከትሎ ባንኮች በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በባንኮች አማካኝነት ገንዘብ እንዲልኩ እየጠየቁ ነው። የኢትዮጵያ ንግድ ባንክ ዛሬ ጳጉሜ 4 2016 የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ዋጋ ይፋ ሲያደርግ ዶላር መግዣ ዋጋን ቅዳሜ ሲገዛበትና ሲሸጥበት በነበረበት ዋጋ ማለትም 1 ዶላርን በ108 ብር ከ07 ሳንቲም እየገዛ በ119 ብር ከ90 ሳንቲም እየሸጠ ይገኛል። ንብ ባንክ እስከ መስከረም 30 ቀን 2017 ዓ.ም ባለው ጊዜ የሚላከውን የውጭ ሀገር ገንዘብ አንዱን የአሜሪካን ዶላር በ125 ብር ምንዛሬ እንደሚያስረክብ አስታውቋል። ንብ ባንክ ዛሬ ይፋ ባደረገው መደበኛው የውጭ ምንዛሬ ተመኑ ደግሞ አንድ የአሜሪካን ዶላር በ107 ብር ከ87 ብር እየገዛ በ120 ብር ከ81 ሳንቲም እየተሸጠ መሆኑን ገልጿል። ኦሮሚያ ኮኦፕሬቲቭ ባንክም በዓልን ምክንያት በማድረግ ልዩ የምንዛሬ ዋጋ ይፋ ያደረገ ሲሆን በዚህም በሐዋላ የሚላክ 1 ዶላር እስከ 125 ብር እንደሚመነዝር አስታውቋል። ኦሮሚያ ኮኦፕሬቲቭ ባንክ በመደበኛ የምንዛሬ ዋጋው ደግሞ አንድ አሜሪካን ዶላር በ107 ብር ከ85 ሳንቲም እየገዛ በ118 ብር ከ63 ሳንቲም እየሸጠ መሆኑን ባወጣው ዕለታዊ የምንዛሬ ተመን አስታውቋል። አቢሲኒያ ባንክም ዕለታዊ በዓልን ምክንያት በማድረግ ከውጭ በሐዋላ የተላከ አንድ የአሜሪካን ዶላር ከዕለታዊ ተመን በተጨማሪ 16% ጉርሻ እንደሚሰጥና በዚህም 1 ዶላርን እስከ 125 ብር እንደሚመነዝር አስታውቋል። ሳፋሪኮም ኢትዮጵያ በምስራቅ ኢትዮጵያ ጭሮ አካባቢ የኔትወርክ ማስፋፊያ ማድረጉን አስታወቀ። ሳፋሪኮም ኢትዮጵያ የኔትወርክ ማስፋፊያውን ከአዲሱ ዓመት የማህበረሰብ ልማት ኢኒሼቲቭ ጋር በማጣመር በምስራቅ ኢትዮጵያ ጭሮ አካባቢ ማስጀመሩን ይፋ አድርጓል። ሳፋሪኮም ኢትዮጵያ በምዕራብና ምስራቅ ሐረርጌ አካባቢ የሚገኙ 32 ከተሞችና 114 ሳይቶችን የሚሸፍን ማስፋፊያ በጭሮ ክላስተር ስር የኔትወርክ ዝርጋታ ማካሄዱን ለጣቢያችን በላከው መግለጫ አስታውቋል። እንደ ድርጅቱ ገለጻ ይህ ተግባር በክልሉ ያለውን የቴሌኮሙኒኬሽን ሽፋን ለማሳደግ፣ የአካባቢውን ኢኮኖሚያዊ እንቅስቃሴዎችን ለመደገፍና ለነዋሪዎች የተሻለ ግንኙነት እንዲኖር ለማድረግ ያለመ መሆኑ ተገልጿል። የማስጀመሪያ ዝግጅቶቹ በቁልቢ፣ ጨለንቆ፣ ካራሚሌ፣ ሂርናና ጭሮ ከተሞች ላይ ተካሂዷል። ይህ በእንዲህ እንዳለ በምስራቋ ከተማ ድሬዳዋ በሚገኘው አሸዋ ገበያ በደረሰው የእሳት አደጋ ጉዳት ለደረሰባቸው ወገኖች ሳፋሪኮም ኢትዮጵያ የ1 ሚሊዮን ብር ድጋፍ ማድረጉን አስታውቋል። የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ ዊም ቫን ሄሌ ፑት ድጋፉን ባስረከቡበት ወቅት ኩባንያው ተጎጂዎችን ለመደገፍ ያለውን ቁርጠኝነትም ጠቅሰዋል። የድሬዳዋ ከተማ አስተዳደር ከንቲባ ከድር ጁሃር ኩባንያው ላደረገው ድጋፍ አመስግነው ሳፋሪኮም ድሬዳዋን smart city ለማድረግ በተያዘው ፕሮጀክት እንዲሳተፍ ግብዣም አቅርበዋል።
የኤለን መስክ ሀብት በየዓመቱ በአማካይ 110% እየጨመረ እንደሚገኝ ተጠቆመ። የኤለን መስክ ሀብት በየዓመቱ በአማካይ 110% እየጨመረ እንደሚገኝ ያስታወቀው ኢንፎርማ ኮኔክት አካዳሚ የተሰኘ ተቋም ይህ እድገትም ከ3 ዓመት በኋላ የዓለማችን ቀዳሚው ትሪሊየን በመሆን የሚያስችለው ነው ብሏል። የትሪሊየን ዶላር ክለብም በቅርቡ ባወጣው መረጃ የመስክ የኤሌክትሪክ ተሽከርካሪ አምራች ቴስላ የገበያ ዋጋ ወደ 670 ቢሊዮን ዶላር ከፍ ማለቱን መግለጹን ስካይ ኒውስ አስታውሷል። የቴስላ ዋጋ በየዓመቱ በአማካይ በ173% መጨመሩ ኩባንያው ብቻ በቀጣዩ ዓመት ከ1 ትሪሊየን ዶላር በላይ ዋጋ እንደሚኖረው ያመለክታል። ኢንፎርማ ኮኔክት አካዳሚ ከኤለን መስክ ቀጥሎ የትሪሊየኖች ዝርዝር ውስጥ ይገባሉ ተብለው የሚጠበቁት ህንዳዊው ጓታም አዳኒ ናቸው ብሏል። በ80 ቢሊዮን ዶላር በፎርብስ የቢሊዮነሮች ደረጃ 17ኛ የተቀመጡት አዳኒ ኩባንያ አዳኒ ግሩፕ ሀብት በዓመት የ123% እድገት እያስመዘገበ ሲሆን በ2028 ባለቤቱን ወደ ትሪሊየነርነት ይለውጣልም ተብሏል። የኒቪዲያ ዋና ስራ አስፈጻሚ ጆንሰን ሁዋንግ ኢነርጂና ማዕድን ቁፋሮ ቢሊዮነር ያደረጋቸው ኢንዶኔዥያዊው ፕራጆጎ ፓንጌስቱም በ2028 ትሪሊየነር ይሆናሉ ተብለው ከተገመቱት መካከል መሆናቸውን ኢንፎርማ ኮኔክት አካዳሚን ዋቢ አድርጎ አልአይን ዘግቧል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
የተወዳጅ ተመልካቾቻችን የዕለተ ሰኞ ጳጉሜ 4 2016 ዓ.ም ያጠናቀርነው የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።